እጅግ በጣም ብዙ ሰዎች ስትጠይቁ ነበረ። እንግዲህ አብርሽና ሩታ ወደ ፍቅራቸው እንደተመለሱና ሩታም እንግዲህ ወደ ቤት
Bye bye ደህና ሁን አበይኝ bye bye እንዴት ሆናለሁ። አብርሃምና ሩታ እንግዲህ ለመታረቅ ቀን ተቆረጠ። ሩታዬም እንግዲህ ቤቷ ለመግባት ወሰነች ማለት ነው። በዚህ አጋጣሚ ግን ስታጨበጭቡ ወይም ደግሞ ያው ምቀኛሞቹ እንዴት ልትሆኑ ነው ነው የኔ ጥያቄ። እኔ የለሁበትም የኔ ፍቅሮች የኔ ማሮች ማለት ነው። ሌላኛው ደግሞ እንግዲህ ሩታዬ ወደ ቤቴ እንገባለን። እስከ ዛሬ ድረስ ተነታርከናል። አሁን ይበቃል። መውለጃም እየደረሰ ስለሆነ ሲቀጥል ደግሞ ወደ ቡታጀራ ወይም ደግሞ አዲስ አበባ ይሁን አይሁን የሚለው ነገር ላይ አልተወሰነም ማለት ነው። ውድ ቤተሰቦች ለማንኛውም እንኳን ደስ አላችሁ። እውነት ለመናገር እኔ ደስ ብሎኛል፣ አልዋሻችሁም። ሰላም ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ግዴታ ማልቀስ አለብኝ፣ ቅድም የሰው ዕዳ አለብኝ አልኳችሁ። Like አታደርጉም። ኸይር ኢንሻአላህ ምን ልሁንላችሁ? ላልቅስላችሁ ወይኔ በላቸው። እና አመሰግናለሁ። እድሜያችሁ ረጅም ያደርግልን። እኛ እውነተኛ መረጃ ስንሰጣችሁ ራሱ እናንተ ውሸታም ትሉናላችሁ። እድሜያችሁ ረጅም ያደርግልን። እንዴ በቃ ፍክት ያለ ኑሮ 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 ይስጣችሁ። እዚህ አረብ ሀገር ሽንት ቤት ከማጠብ ያውጣችሁ። ሀገራችሁ ላይ ፏ ዝንጥ ፍክት ብላችሁ የምትኖሩ ያደርጋችሁ። አከተመ። እኔ እውነቴ ነው ብላችሁ እኛ ውሸትን መረጃ አንሰጣችሁም። ለማንኛውም ከ2 ቀን በኋላ ቪዲዮ አለን ማለት ነው። ጥርት ምጥን ያለች ቅምም ያለች ቪዲዮ ይኖረናል ማለት ነው። እኔ እንግዲህ የሆነ መረጃ ወይም ደግሞ የሆነ ነገር ሳይነገረኝ እኔ እዚህ ጋር መጥቼ ብጥርቅ አልልም ማለት ነው። እንዴ የሚበጠርቅ ነገር ይበጥርቅሽ ነው የምትሉኝ አውቃለሁ፣ ግን አልበጠረቅም። ውሸት እኔ ስለምታዋርደኝ እኔ መዋረድ አልፈልግም guys፣ እኔ መዋረድ ስለማልፈልግ ማለት አልዋሽም። ለማንኛውም ሩታዬ እንግዲህ ወደ ቤቴን እገባለሁ። እስከ ዛሬ ድረስ ንትርክ ውስጥ ገብተናል። በዛ ላይ ደግሞ ዲኤንኤውም ቀርበዋል። ሌላኛው ደግሞ ምንም አሳማኝና ተጨባጭ ነገር አላገኘውም እስካሁን ድረስ በማጣራው ነገር። ስለዚህ ወደ ድሮ ፍቅራቸውና አብርሃምና ሩታ እንግዲህ ፍክት ብለው እየሳቁ ሊመጡልን ማለት ነው። እንጠብቃችኋለን። እኛ ሰላማችሁ ነው የምንፈልገው። ድራማም ስሩ፣ prank ም ስሩ። ነገር ግን እናንተ ድራማም ይሁን prank በሚሰሩ ሰዓት ላይ እውነት ለመናገር ይሆናል አይደለ? አያበሳጫችሁም? የሆነ አያሳዝኗችሁም? አንዱ ሲባል አንዱ፣ አብርሃም ሲባል አብርሃም ላይ ስታዝኑ፣ ሩታ ሲባል ሩታ ላይ ስታዝኑ፣ እውነት ለመናገር እኔ በቃ የሆነ የሚያበሳጭኝ ባህሪ አለና ደስ ብሎኛል። ለማንኛውም ግን ምቀኛ ምንድን ነው የሚውጠው ነው የእኔ ጥያቄ። በተለይ ሮቤል አቡሽን እንግዲህ ይቅርታም እየጠየቀ ነው። በዛ ላይ ደግሞ አብራችሁ መሆን የምትፈልጉ ከሆነ በፈለጋችሁትን ነገር ላግዛችሁ ዝግጁ አግዛችኋለሁ ብለዋል። ያችኛቷ እንግዲህ አብርሃም እንዲሁ እንደምን ብለህ በካልቹ ብለህ ከአዲስ አበባ ወደ ቡታጀራ በጠናሽ ካት እኔ አያገባኝማ። እኔ ከነሱ ከራሱ አልፋ እኮ እኛን አሰድባለች። Guys፣ ቤተሰቦቻችን አሰድብ የቡታጅራ ወላጆች ተባል እንዴ እንዴ እኛ እኔ አልፈልግም። እኔ ወላጆች እስከ ቡታጀራ ወላጆች እስከተባለ ድረስ የኔ ቤተሰቦችም አሉበት። እኔ አልፈልግማ። አዎ እኔ እሷን ስነካት ወይም ደግሞ ስናገራት የምትሳደቡ ልጆች አላችሁ፣ አይዛችሁ። ለማንኛውም ስለዚህ በቅርቡ ደግሞ መልካም ነገር እንጠብቃለን። እውነት ለመናገር በቡታጀራ በኩልም ትልቅ ድግስ ነበረ አለ፣ ግን መቼ እንደሆነ አላቅም። እውነት ለመናገር ይሄንን አላቅም። ከዚህ በፊት ድሮ ነበረ የተባለ እየተባለ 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 የመውለጃ ቦታ ምናምን ተባለ እየተዘጋጀ ብቻ ብዙ ነገራቶች ነበሩ። አሁን ግን አልተወሰነም መሰለኝ guys። እሱ ምንድን ነው ወደ ቡታጀራ ወይም ደግሞ አዲስ አበባ በሚለው ነገር አልተወሰነም። ግን ለሩታ የሚሻልሽ ቡታጀራ እንጂ አዲስ አበባ አይደለም። አዲስ አበባ እናት የለ፣ አባት የለ፣ እህት የለ፣ ወንድም የለ። እዛ ግን ቤተሰብ አለ። የባልሽ ቤተሰቦች፣ የራስሽ የእናትሽ ቤተሰቦች በጠቅላላሉ በጣም እንቁ የሆኑ ምርጥ ቤተሰብ፣ የአብርሃም ቤተሰብ እማ የሆኑ ቤተሰብ፣ እውነቴ ነው የምላችሁ የሩታዬ ቤተሰብ ራሱ እንደዚህ በቃ እንዴ ልበላችሁ ጣት የሚያስቆረጥሙ ቤተሰብ እኮ ነው ያላቸው። እሱም የሩታዬ እናት ራሱ ፈገግ እያለች ደውላ እስኪ ደውላችሁ አውራት። የምሬ ነው የምላችሁ ደውላችሁ አውራት። እኔ የሩታ እናት ስታወሯት ፈገግ ብላ ካላወራቻችሁ እኔ ውሸታም ነኝ፣ ወይም ደግሞ በቃ እንዲህ ልበላችሁ እንስፍስፍ ብላ ካላወራቻችሁ ማለት ነው። እና በጣም ምርጥና እንዲህ ቅምም ያለች እናት ናት ያለቻት። ልክ የአብርሃምም እንደዛው ማለት ነው። የአብርሃም እንግዲህ ጋሽዬም አይተነዋል ብዙ ጊዜ ሚዲያ ላይ ሲመርቅን ስፍስፍ ብሎ እንትን ሲል ነው ያየ ነው ማለት ነው። በዛ ላይ ደግሞ ልጆቻቸው ራሱ ከራሳቸው አልፈው ሌላኛው ሰው እንዲለወጥ ሰበብ ሆነዋል። ነገር ግን አንዳንዴ እኔ የሚያናድደኝ ትዳራቸው ላይ ነው ሲነገድ የሚያናድደኝ። ራሳቸው ዝቅ አድርገው ራሳቸው እኛ አንረዳቸውም። በነገራችን ላይ ሌላኛው በራሳቸው አድገው ዘመዳቸው ማሳደግ ቀጥሎ ደግሞ ምንድነው ይሄ ጓደኞቻቸው ማሳደግ፣ በዙሪያቸው ያሉትን። አሁን እኔ አቡሽ እነ ሮቤል እንግዲህ ታውቃላችሁ ምንና ምን እንደሆኑ ከነ አብርሃም ጋር ማለት ነው። ግን የትና የት እስኪ ከአዲስ አበባ ቡታጀራ ወይም ከወሎ ቡታጀራ አስቡት እንግዲህ ለየትኛውም ሰው የሚደርሱ ቀድሞ ደራሽ የሆኑ ልጆች ናቸው። እኔ በእነሱ ነው ያየውኝ ህዝብን ሲረዱ፣ ቻናል ከፍተው share ሲያደርጉ፣ ሲያሳድጉ፣ ሲያቀርቡ ማለት ነው። እና ነገር ግን አንዳንዴ ክብራችሁ ትዳር ላይ ብቻ የሆነ ብዙ ነገር አለ። በዛ በዛ ነገር ደስ አይለኝም። ሩታ እነሱ ጋር ሄደች፣ እከሌ ጋር ሄደች፣ እከሌ ጋር እንትን አለች፣ አብርሃም እከሌ ወለደችበት፣ እከሌ ፍቅረኛው ነበር፣ እከሌ ያረገዘች የሚለው ነገር እውነት ለመናገር ይሄ ነገር ያስጠላኛል። ሌላ ነገራቸው ምንም የምጠላባቸው ነገር የለም እነዚህ ልጆች። አሁንም ደግሞ ሰላማችሁ ነው የምንፈልገው። ስለዚህ በዚህ 2 ቀን እንግዲህ እጥር ምጥን ቅመም ያለች ቪዲዮ ይኖረናል ማለት ነው። ውድ ቤተሰቦቼ ልጅቷም እንግዲህ ወስና ወደ ቤቷን ትገባለች ማለት ነው። መቼ ወጣች በለዋ ታዲያ መቼ ወጣች? እነሱ በመጡበትን ነው የምናወራው። ስለዚህ የተሰጠን መረጃ ነው የምንሰጣችሁ። እሺ አንድ ልክች እንዳታረጉን። እኔ አልኳችሁ እውነተኛ መረጃ ሲሰጣችሁ ራሱ ውሸታም ነው የምትሉን። እኔ አንቺ ውሸታም አሽቃባጭ። እኔ እንደዚህ አይነት ሰዎች እውነቴ ነው የምልሽ እድሜያችሁ ረጅም ያደርገው እንዴ። በቃ ፍክት ያለ ኑሮ ይስጣችሁ። ውሸታም የምትሉን እኛን የምትሰድበው እኔ እውነቴ ነው የምላችሁ ፍክት ያለ ኑሮ ይስጣችሁ። እኔ መጥፎ ነገር አልመኝም ለማንንም ሰው ማለት ነው። እና እደጉ ተመንደጉ፣ ለእናታችሁ ለቤተሰቦቻችሁ በሰላም በጤና በደስታ ግቡላቸው። በቃ ይሄ ነው ብዬ የምመርቃችሁ። እሺ መልሼ የምሰድባችሁ አልሳደብም፣ ግን ከሌላ ወገን መጥቶ የሚሰድበኝ ሰው ከሆነ እናቴ ነፍሳችሁ አይማርም። እዛው ጥብጥብ አድርጌ አሰጣችኋለሁ። ሌላ ቀልድ የለም። በሌላ የሚመጣ ማለት ነው። በሌላ አካባቢ እንደዚህ መጥቶ የነጻነት የኪያ ደጋፊ ምናምን። አሁን ኪያ የሚባለው የዘልዛላ የት ወሰዳት ልጅቷ? የት ወሰዳት? እኔ አላቅም የት እንደወሰዳት። እኔ ለማንኛውም እኔ እነዚህ ልጆች ደስታ ነው የምፈልገው። እውነት ለመናገር እኮ እኔ እነዚህ ልጆች ላይ እኮ ኮራባቸዋለሁ እኮ። አንዳንዴ ቢያቃጥሉኝም እኮ በቃ በጣም ምን ይወጣላቸዋል? ሰው ሲናገራቸው ራሱ ሩታም ይሁን አብርሃም ሰው ሲናገራቸው ምን ይወጣላቸዋል እነዚህ ልጆች እላለሁ። ምን ለምሳሌ ምን እስኪ ፈትሹ፣ እስኪ መርምሩ፣ እስኪ ምናቸው ምንም በቃ ሰሩ በሰሩትን ነገር ሰው እንዲሰራ ያደርጋሉ። ሰው እንዲለወጥ እያደረጉ ነው ያሉት። ከዛ ውጭ ምንም የሚወጣላቸው ነገር የለም። እሷ ብትሉ እሱ ብትሉ ጨዋ ወልዶ ጨዋ ያሳደጋቸው ልጆች። አይ እኔ እውነቴ ነው የምላቸው፣ እኔ አልዋሻችሁም። እኔ ማሽቃበጥም አልወድም። ምንም አይወጣላቸውም። እኔ አንተ እንደዚህ ሩታ እንጂ ግን እኮ እኔ ሳልሳደብ አንድ ቀን ሳልሸልጣችሁ እኔ subscribe የራሱ የወይ አብርሃምን ዠልጭ ወይ ሩታ ዠልጭ እንደ ሳለ ልትታረቁ ታረቁ። እኔ እርቃችሁ ነው የምፈልገው። እኔ subscribe ምንም አያደርግልኝም። እውነት ለመናገር የ subscribe ብዛት ምንም አያደርግም። View ነው። እሺ like አድርጉልን፣ ማስታወቂያ እዩልን እና እዳይም ልክፈል። እኔ እኮ አሁን እዳ አለብኝ ስለ እውነት እዳ ያለብኝ ይመስላችኋል እናንተ? እቺ ባለዕዳ የሰው እዳ አትከፍልም ብላችሁ አሁን ልትቦጭቁኝ ትችላላችሁ። የለብኝም። እኔ ውሸቴን ነው እንዴ። Subscribe እንድታደርጉ ይፈልጌ ነበር፣ አላደረጋችሁኝ። Like እንድታደርጉ ይፈልጌ ነበር፣ አላደረጋችሁኝ። ነፍሳችሁ እኮ አይማርም እናንተ ልጆች። ኧረ ባጃችሁ ግቡ እና ለማንኛውም መልካም ነገር እንጠብቃለን። በዚህ 2 ቀን ጥሩ ቪዲዮ ነው የሚለቀቅልን፣ ከዛ ውጭ አይለቀቅልንም። በዚህ አጋጣሚ የሩታ እናት እውነት ለመናገር ከፈለጋችሁ ደውላችሁ አውሯት፣ በጽድት ባለ መልኩ ትመልስላችኋለች ማለት ነው። የኔ እናት እንዴት ፍክት ብላ እንደምታወራ ማለት ነው። ወይኔ በላቸው። እውነቴን ነው የምላችሁ፣ ውሸቴን እንዳይመስላችሁ። እናንተ እኮ ውሸት ይመስላችኋል ሁሉንም ነገር ማለት ነው። እኔ ውሸታ አስመሳይች ቀጣፊ ለ view ና ለ subscribe ብላ ውሸት ትዋሻለች። እንደዛ ነው የምትል። እኔ ራሱ እንደናንተ ነኝ። ውሸት ሲያመጡ ውሸት መሆኑን ካወቅኩ እንደዛ ነው የምለው። ግን እኔ ውሸት አይደለም እያመጣሁላችሁ ያለሁት። እኔ እኮ አንዳንዴ እኮ መግለጫ እንደ ማስታወቂያም የሚሰጠኝ ቅመም ነገር አለ። ስለዚህ ቅመም ሲሰጣችሁ አጣጥማችሁ መዋጥ ነው ያለባችሁ። እኔም ውጭ ዋለሁ ውጭ ነው የቀረው ወደ እናንተ ያመጣሁት። ለማንኛውም ሰላም ሁኑልኝ።